አንድ የገጠመኝ ነግሬያችሁ ወደ ግጥሜ እገባለሁ። አንድ ቦታ ላይ ስብሰባ ተጠራሁና ንግግር ግጥም ሳቀርብ፣ ፈንጣጣ ከጠፋ ዓመታትም ቢያልፈው መለስ ብሎ ገብቶ ህዝቡን ረፈረፈው። አካል ሲያጎድል ዓይን ሲያጠፋ ተንሰራፍቶ በአገር ታምራቱን አየን የፈንጣጣን ነገር ብዬ ነው። እና አንድ ቄስ፣ የወያኔ ካድሬ ቄስ ከርቀት ያዩኝ ስለነበረ እንዲህ አሉ። አንተ እስላሙ ዝም ብለህ የምትሳደብ፣ አቡነ ጳውሎስ ትሳደባለህ፣ ፈንጣጣ ትላለህ። በጣም ተበሳጫቸው። እና ሰው ተናደደና ምን ይላቸዋል? አቁሙ፣ አቁሙ ብሎ ተቆጣ። ሳስባቸው ካድሬ እንጂ ቄስ አለ። አሰብኩና መድኃኔዓለም ትምህርት ቤት ተማሪ ስለነበርኩ ድሮ እኛ የድሆቹ ልጆች የወንጂ ስኳር ፋብሪካ ማስታወቂያ አለ፣ ጆንያ የተሸከመ ዝሆን፣ እሱ ነው እንደ ስኳር የምንጠጣው። ምን ይላል? ወንጂ ስኳር ጤናን ይሰጣችኋል፣ ዘወትር ተጠቀሙበት ይላል። ሁልጊዜ እኛ ድሆቹ ወደ ግራ ነው የምናነበው። ዘጂን ወርኳስን አናጥሏች አይሰነቷ ዘትበሙ ቀጥ ተብለ ነው ስኳር እንደሌለ አድርገን ነው። ሳስበው እኚህ ቄስ፣ እኔ ቄስ ትምህርት ቤት ተማሪ ነበር እና እኚህ ቄስ አሰብኩና ልክ ኖት ያሉት ትክክል ነው፣ ግን እኔ እስላም ነህ ስላሉኝ ደስ ብሎኛል። አዎ እኔ እስላም ነኝ። ነገር ግን በግዕዝም ሆነ በቁርአን አትግደሉ ይላል እና በግዕዝ አይልም ስላቸው ዋይ ይላል፣ አንተ ዝም ብለህ እስላሙን ትቀበጣጥራለህ። ስለዚህ እንዲህ አልኳቸው፣ አዩ ግዕዝ ላይ አለ። ለምሳሌ ኤሎሄ ላወ ለጻድቃን ዘጅኖ ርኳስና ናጤ ለዋችን አይሰ ተወዘ ተበሙ ቀጠተ ወለኩሉ ስላቸው ዋይ ይላል፣ እሱማ ልክ ነው። ግዕዝ አይደለም፣ ወንጂ ስኳር ነው ወደ ግራ ያነበብኩት። ከዛ በኋላ ተሰነባብተን ሄደ እና ወያኔ ካድሬዎችን በቄስ ስም ይልካል፣ ግን ካድሬዎች ናቸው። ይሄ ግጥሜ ልጆቻቸውን በስር፣ በግርፋት፣ በሰቀቀን ላጡ እናቶች መታሰቢያ ይሁንልኝ። ኤዶ አይ ኡሚ ማማይ ዳኳ ዶተና ወላዲት አደይ እማማዬ ለኔማ አታልቅሺ፣ ለኔማ አታልቅሺ። አንድ የእንባ ጠብታ ባይሆን አድርጊ ወይም ዘምሪልኝ ጧትና ማታ። አንቺ ቤተሰብ ሙዳይ የሁሉም እማማ ጁንዳላዎች ብዙ ድምፅሽ ከፍ ብሎ በዓለም ዙሪያ ይሰማ። እማማዬ እጅ እግሬ ቢቆረጥ ምላሴ አካሌ ቢፈርስ ሕዝቤን እስካልከዳው ለእምነቴ እስከቆምኩኝ በስጋም በመንፈስ ዱዓው በላይ ይዝነብ ይዘማ ይፈከር ፍጹም አይለቀስ። እማ የእጆቼ ካቴና የእግሮቼ ሰንሰለት ያ የወጋኝ ጩቤ የቆረጠኝ ስለት ውጭ አካሌን እንጂ የውስጥ ጽናቴን መች ጠየቀኝና እኔን ለፈጠረኝ ለአላህ ቅን ባሪያ እንደሆንኩ መሆኔ። እማ የውስጥ እግሬ መትላት፣ የጣቶቼ መርገፍ፣ የክንዴ ስብራት፣ ተመቶ በሰደፍ ትልቁም ጠባሳ ጀርባዬ ላይ ያለው ለእምነት የከፈልኩት በጣም ደስ የሚለኝ ኮከብ ማለት ነው። እማማ እማ የተጸነስኩበት ውብ ድንቁ ማህፀንሽ፣ አጥንቴ ስጋዬን የገነባው ጡትሽ፣ አቅፎ ያሳደጉኝ ግራ ቀኝ እጆችሽ፣ ያ መራመድ እስክችል ታዝዬ ያደግኩበት እምዬ አንቺ ጀርባ አለብኝ ውለታው ከፍዬ የማልዘልቀው አካሌ ቢፈርስ ከጉድጓድ ቢገባ። እማ አታልቅሺ። አዎ፣ ይህም ሁሉ ሆኖ ከትውፊታችን ይልቅ የሚያስተሳስረን አንቺንም እኔንም ሰው አድርጎ የሚያኖረን ሀገር ኢትዮጵያ አንዲት ነው ያለን።
እናም አታልቅሺ። ከትብት ስጋዬ የተገናኘበት ስጋው ጠጥሮብሽ ቅርበታችን በልጦ አላስችልም ቢልሽ በሀሳብሽ ውስጥ ልኑር አይዙር ከኔ ፊትሽ፣ በጭራሽ አታልቅሽ። ዓይንሽ ለኔ አይርጠብ ሁኜ ስለተገኘው የዲናችንን ዘብ። እማ አታልቅሽ። ባይሆን የምታለቅሽለት ተላብሶ የሚሄድ የሰውን ሰውነት የእንስሳ አለ፣ የልዩ እንስሳ አለ ሰው የሆነ ፍጥረት። እማ ያንቺ ሆድ ዝንጉርጉር፣ አዎ የእናት ሆድ ዝንጉርጉር፣ ሁለት አብቃይ መሬት ብስልና ጥሬ ተምርና ሬት። እማ ከልጅም ልጅ አለ የምታለቅሽለት በጣም አሳፋሪ ጠቁሞ የሚያስወጋሽ ለቄላው ብሎ ተጎንብሶ አለ። የልጅም ልጅ አለ እማ ቅስምን የሚሰብር እምነቱን አርክሶ ለብር የሚያድር። ከልጅም ልጅ አለ ብቅል አራሙቻ ተንበርክኮ አዳሪ ለሀባሽ ኮርቻ። ለሱ አልቅሽለት። አዎ ከልጅም ልጅ አለ በጣም የሚያሰቅቅ የወጋውን ጩቤ መልሶ የሚመርቅ። ከልጅም ልጅ አለ እምነቱን የሸጠ ዲኑን ያረከሰ እንዲሉት የሚያሰኝ ምነው የሽንቷ ሆኖ በፈሰሰ። እማ ከልጅም ልጅ አለ በደም የሚታጠብ ጨካኝ ክፉ አውሬ እንደ መጅሊስ አላላው የወያኔ ካድሬ። ከልጅም ልጅ አለ አረመኔ ርካሽ የወያኔዎች እግር የሆነ እንደ ሀባሽ ለወጣበት ማህፀን አዘኔታ የሌለው የምንጩን ጡት ነካሽ። ለሱ አልቅሽለት። ከልጅም ልጅ አለ ሰብአዊ ፍጥረትን ያደረገ ፊዳ የፈጣሪን ትእዛዝ አልቀበል ያለ እምነቱን የከዳ። እማ ከልጅም ልጅ አለ ነፍስያ ነጣቂ ተቀጣሪ እንዳባሽ ሙስሊም አስጠንቃቂ። እናም ከልጅም ልጅ አለ አልቅሽለት። ለዚህ በድምፅ ድምፅ አውጪና ፈራጅም መሐሪም አንድ አላህ ነውና ወደ ሀይራው ሲሄድ ለሚገጥመው ፊትና። እማ እንዲያ እንዲያ ነው እንጂ ለእኔም አይለቀስ እስካልከዳው ድረስ በስጋም በመንፈስ። በቁጥር ተስበው ይውለቁ ጥፍሮቼ፣ ተቆርጦ ይጣሉ እጅና እግሮቼ፣ የአካሌ ማቆሚያ ወገቤ ይሰበር፣ በድንጋይ ቀጥቅጠው ይወሽቁኝ ካፈር። እማ ያንቺ እንባ እኮ አይደለም ማርከሻና መጥፊያው ስቃይ ሁላ። አሽሃዱ አን ላ ኢላሃ ኢለላህ ወአሽሃዱ አነ መሐመድ ረሱሉላህ ብዬ ስመሰክር ስገልጸው በፍቅር ከሰይጣን ላላድን ሞትም አይበግረኝ እንኳንስ ዱላ ስር። እማ ለእኔማ አታልቅሺ። ከልብ አመሰግናለሁ።
ባለፈው ላላሱ አግኝቻለሁ። አላህ ይስጥህ። አንተ ሁሉንም ሰው ለማቀራረብ ትልቅ ሙከራ እያደረግክ እንደሆነ ነው ማየው። በዚህ ላይ ምንድነው ልጠይቅ የምፈልገው፣ ቅድም በተለያዩ መልኩ ስለ ትምክተኝነትን በሚመለከት ብዙ ያነሳሃቸው ነገሮች አሉ። ምንድነው እንዳልኩ ያቺ ሀገር የሁላችንም ነች። ኢትዮጵያ የሁላችንም ነች። አንተ በምታደርገው ትግል ለአንተ message ማስተላለፍ የምፈልገውና በዛው እንድትመልስልኝ የምፈልገው ምንድን ነው? እኔ በእውነቱም ከብዙ የኦሮሞ ተወላጆች ጋር ጥሩ ግንኙነት አለኝ። ግን የኦሮሞ ሕዝብ ተጨቁኗል ወይ? No doubt። አዎ። ግን ብዙዎቹ ላይ የማየው ችግር አለ። የማየው ችግር ምንድን ነው? በኢትዮጵያዊነት አይደለም የመብት ጥያቄ እየተጠየቀ ያለው። ለምን ይሄን አልክ ብትለኝ ኢትዮጵያ የሚለውን ስም መስማት እንደማይፈልጉ ፊት ለፊት እየነገሩ ነው ያሉት። ባንዲራውንም ማየት እንደማይፈልጉ ፊት ለፊት እያየው ነው ያለሁት። ለምሳሌ ባለፈው የኦሮሞ ወገኖቻችን በተገደሉበት ጊዜ የተቃውሞ ሰልፍ ላይ አብሬያቸው ወጥቻለሁ። አብሬያቸው ወጥቼ even የነሱን ባንዲራ ይዘው መጥተው እኛ የኢትዮጵያን ባንዲራ ይዘን የመጣን ሰዎች እጅ እስከ መክፈል ደረጃ ላይ ነበር። አብረን ተሰልፈን ነው ማውራት ያለው። Plus as community እኛ ጠርተናቸው በአላሚንትን ላይ ኢትዮጵያ የሚባለው ስም ሁሉ እንዲነሳ ጥያቄ ሁሉ ቀርቦልን ነበር። ምንድነው የምልህ፣ እንዴት አድርገን ነው እንደዚህ አይነት እንትን ያላቸው ሰዎች ጋር አንድ ሆነን አብረን ልንታገል የምንችለው? አንድ ሆነን ያንን ትግል ልንደግፈው የምንችለው በምን አይነት መልኩ ነው? እና ይህንንስ ወደ አንድነት ለማምጣት አንተ ያደረግከው ትግል በኦሮሞ ህብረተሰብ ውስጥ ምንድን ነው?
እንደዚህ አይነት ፓነል አዘጋጅተን same kind of question ተጠይቆ ነበር። ኦሮሞዎች ኢትዮጵያን አይወዱም፣ የኢትዮጵያን ባንዲራ ማየት አይፈልጉም እና እንዴት ነው ከነዚህ ሰዎች ጋር መስራት የምንችለው የሚለው ነው። እና ወንድም ከድር አሁን ያልከው የእነሱ ባንዲራ ያልከው ያ ባንዲራ ነው ያንን ባንዲራ። I think አንተ የእነሱ ባንዲራ ያልከው የኦነግ፣ originally የኦነግ ባንዲራ ነው እና የኦሮሞ ሕዝብ ያንን ባንዲራ እንደ ተቃውሞ ምልክት ወስዶታል። እና እኛ እዚህ ቁጭ ብለን ሕዝብ የተቀበለውን ነገር መቀበል ለምን እንዳልቻልን really እኔ አይገባኝም። አንደኛው መልሱ እሱ ነው። ሁለተኛው ቅድም ብዬ ያለው ወንድም ከድር፣ ይሄ ለአንተ ብቻ ሳይሆን እንደዚህ አይነት ጥያቄ ያላቸው ብዙ ሰዎች አሉ። እንደዚህ አይነት ነገር ጭንቅላታቸው ውስጥ የሚመላለስ እና ይሄንን settle ማድረግ አሁን የሚቻል ነገር አይደለም። እና ለምንድን ነው ኦሮሞዎች የኢትዮጵያን ባንዲራ ወይንም ኢትዮጵያ የሚለውን ስም የማይወዱት ማለትም ትንሽ ይከብዳል። እና ለምንድን ነው የማይፈልጉት የምትል ከሆነ ጥያቄው ትንሽ ተቀይሮ ቢጠየቅ ጥሩ ይመስለኛል። ለምን እንደማይፈልጉት መረዳት የምንፈልግ ከሆነ እንደዛ አይነት ጥያቄ ብንጠይቅ ጥሩ ነው። ለምንድን ነው፣ out of curiosity፣ ለምንድን ነው ኦሮሞዎች የኢትዮጵያን ባንዲራና የኢትዮጵያ የሚለውን ስም ለመቀበል ትንሽ reluctant የሚሆኑት ብለን if you are trying to find out መማር የምንፈልግ ከሆነ ጥያቄው ደግ ነው፣ ምንም ችግር የለውም። ግን ለምን አይቀበሉም? እሱ ሌላ ነገር ነው። እሱ ምን ጋር ይወስደናል? የኢትዮጵያን ታሪክ መዳሰስ ያስፈልጋል ማለት ነው። እንደገና ተመልሰን እና የኦሮሞ ሕዝብ ለረዥም ዘመናት አንተ ዝም በል፣ ይሄ ገንጣይ ነው፣ ኢትዮጵያ ሊበታትን ነው እየተባለ በኢትዮጵያ ስም ብዙ ነገር ስለደረሰበት ነው ይሄንን ነገር ለመቀበል ትንሽ resistance ያለው ማለት ነው። እኔ አሁን ለኦሮሞ ሕዝብ በሙሉ እናገራለሁ ማለቴ ሳይሆን እኔ እንደምረዳው እንደዛ ነው ለማለት ያህል ነው። እኔ እዚህ የተገኘሁት የኦሮሞን ሕዝብ ወክዬ ሳይሆን ራሴ ወክዬ ነው የመጣሁት እና ይህን መልስ የምመልሰውም እንደ ራሴ ሆኜ ነው እና እንደዛ መረዳት ያስፈልጋልና ይሄንን ለመረዳት ፍቃደኛ ካልሆን ቅድም እንዳልኩት ይሄ ኢትዮጵያ የሚለው ነገር ለምን ኦሮሞዎች አይቀበሉትም ከምንል እኛ እነሱን ለምን understand አናደርግም የሚለው ጥያቄ፣ ይሄ ጥያቄ ተገልብጦ ቢጠየቅ እንዴት ነው? አንተ ኦሮሚያን ለምንድን ነው የማትቀበለው ቢሉ ምን ትላለህ? Ethnic federalism ነው ካልክ የኦሮሞ ሕዝብ ከፈለገው ትቀበላለህ? ይሄ ethnic federalism አሁን የኦሮሞ ሕዝብ ተጠይቆ የኦሮሞ ሕዝብ ይሄን ነገር የሚፈልግ ከሆነ are you ready to accept? የሕዝብን verdict accept ለማድረግ ዝግጁ ነን እኛ? ነው እኛ እናውቅልሃለን ነው? እሱ ከሆነ መላ አይኖርም ማለት ነው። እና እኔ እንደሚመስለኝ በተለይ በተለይ የኢትዮጵያ ሙስሊሞች የኦሮሞ ሕዝብ ችግር ስር የሰደደ የመብት፣ የ justice፣ የ liberty ችግር ስለሆነ ያንን መረዳት መቻል ያለብን ይመስለኛል። Finally symbolism ላይ ጊዜን ባናቃጥል ይሻላል እና ነገሮችን ተናግረናል በተወሰነ መጠን እና የኢትዮጵያ ባንዲራ እና የኢትዮጵያ ስም የሚለው symbolism ነው። ኢትዮጵያ ማለት ምንድን ነው? ኢትዮጵያ እኔ እናንተ እንደዛ የምንቀበል ከሆነ ኢትዮጵያ ማለት ህዝብ አይደል እንዴ? ህዝብ ነው አይደለም? እኛ ጊዜያችንን የምንገለው ሁል ጊዜ symbolism ላይ ነው። ለምን ባንዲራ አልተቀበሉም? ለምን ራሳቸውን ኢትዮጵያ ነኝ አይሉ? ሀገሩ የእኛም ሀገር የሁላችን እኮ ነው። እኔም ሀገሬን እወዳለሁ፣ እናንተም ትወዳላችሁ። Symbolism ላይ ብዙ ጊዜ ባንገል እኔ ጥሩ ይመስለኛል። ባንዲራን ሰው ነው የሰራው፣ አምላክ አይደለም ያመጣው። ባንዲራ ከተፈለገ ይቀየራል። ባንዲራ የአንድ ዓላማ ምልክት ነው አይደለም እንዴ? ባንዲራም ይቀየራል። ይህን ማመን መቻል አለብን። State ን ደግሞ ሰው ነው የሚፈጥረው፣ አምላክ አይደለም።
እና ቅድም እንዳልኩት ይሄ ኦሮሞ ይሄንን የሚወስደው እንደ dog whistle፣ የውሻ ፉጨት አይነት አድርጎ ነው የሚወስደው። እና መሬት ላይ ባለ ነገር ብንወያይ እና ይሄ symbolic የሆኑ ነገሮችን ብንተው ይሻለናል።
Thank you very much.
ይሻለናል።
Thank you. ዶክተር
Okay, so አብዱሰላምም ቅድም ይህን ነገር እያነሳ ስለነበር ነው ተደጋግሞ ዛሬ ራሱ በጣም ተደጋግሞ ይሄ ነገር ተነስቷል እና የሆነ ነገር ማለት አለብኝ ከሚል አንጻር ነው። ምንድነው አብዱሰላም የሙስሊም ማህበረሰብ ውስጥ ምን ያህል inter ethnic ወይ cross ethnic relationships እንዳሉ ተናግሮ ነበር። እና ያንን ለምንድን ነው ኢትዮጵያ ማህበረሰብ ውስጥ የማናየው፣ ከሙስሊም ውጭ ያለው ኢትዮጵያ ማህበረሰብ ውስጥ የማናየው የሚለውን ጥያቄ ማሰብ እንድናስብ ያደርገናል። እና ሁለት ነገር ነው። አንድ አንድ የሚያደርጉ፣ አንድ ላይ የሚያመጡ ሀሳቦች አሁን የሉም ኢትዮጵያ ውስጥ። ኢትዮጵያ ፖለቲካ ውስጥ የተለያዩ የምንላቸው የምናውቃቸው ቡድኖችን አንድ ሊያደርጓቸው የሚችሉ ሀሳቦች የሉም። የሙስሊሙን ማህበረሰብ ከወሰድነው፣ የአብዱሰላምን example ከወሰድነው፣ ሙስሊሙ የተለያየ ethnic group፣ የተለያየ language፣ እርስ በራሳቸው መነጋገር ራሱ የማይችሉ ሰዎች common አንድ ቦታ የሚያመጣቸው ነገር አለ። አንድ ቦታ የሚያመጣቸው እምነቶች፣ ሀሳቦች፣ practice ኦች አሉ እና ኢትዮጵያ ፖለቲካ ውስጥ ያ የለም። ሁለተኛ ደግሞ የተለያዩ ቡድኖች መሀል social capital የለም። ምንድነው Bowling Alone፣ ሮበርት ፑትነም የሚባል አንድ የአሜሪካ ጸሐፊ አለ። እዚህ ላይ ጥሩ እንትን መጽሐፍ የጻፈው ምንድነው፣ አንድ ላይ ሰዎችን አንድ ላይ የሚያመጣቸው ቀላል ነገሮች እንደ እድርና እንደ እቁብ ያሉ ቀላል ነገሮች ከሌሉ ሰዎች አይተዋወቁም። ካልተዋወቁ ደግሞ መተማመን አይችሉም። ካልተማመኑ ደግሞ አንድ የሆነ common እንትን ሊፈጥሩ አይችሉም የሚል ሀሳብ አለ። እና ሰዎች ከራሳቸው አይነት ሰው ጋር፣ ስለ ፖለቲካ እያወራሁ አይደለም፣ ቀላል ነገሮች social events ላይ ከራሱ አይነት ሰው ጋር ብቻ socialize ማድረግ የሚያደርግ ከሆነ፣ ነጭ ከነጭ ጋር ብቻ፣ ሺያ ከሺያ ብቻ፣ ሱኒ ከሱኒ ብቻ፣ ከራሱ ጋር ብቻ የሚቆይ ከሆነ ስለሌላው አያውቅም። አያውቅም ብቻ ሳይሆን የማታውቁትን ደግሞ ትጠረጥራላችሁ፣ ትፈራላችሁ። የሰው ተፈጥሮ ስለሆነ ማለት ነው። እና እንደ የኢትዮጵያ ሙስሊም ማህበረሰብ ኢትዮጵያ ውስጥም ዳያስፖራ ውስጥ አንድ ያለው advantage ምንድን ነው? እነዚህ ነገሮች overcome አድርጎ ልዩነቶችን just categories እነሱና እኛ ከሚለው አልፎ ማየት የቻለበት social context አለው። እና ሁለቱ ነገሮች ላይ ቅድም ምንድነው እህቴ ርዕዮትም ስታወራ ነበር እዚህ ጉዳይ ላይ፣ ምናልባት እስካሁን ያልተሞከሩ ነገሮች social common idea ዎችን build የማድረግ ስራ መስራት እና ደግሞ social capital፣ እነዚህ group ኦች መሀል social capital build የማድረግ ስራ አልተሰራም፣ መሰራት አለበት። እንደዛ ካልተደረገ then እንደዚህ አይነት ጥያቄዎች ናቸው የሚነሱት። ምንድነው ችግራቸው? ቆይ እነሱ like I don't understand የሚል issue ነው። እነሱም the same thing, by the way, like ምንድነው what's wrong with these people? ኢትዮጵያዊነታቸውን recognize አያደርጉም፣ አንድ ሌላ ባንዲራ ነው ያላቸው። The same with the Ethiopian flag, by the way. እነሱም እንደዛ አይነት ስሜት ነው የሚኖራቸው ለሌላው group። እና እነዚህ ነገሮች ላይ please ቢታሰብበት፣ በተለይ እዚህ area ላይ active የሆናችሁ ሰዎች ብታስቡበት የሚል ምክር ነው ያለኝ። የሙስሊሙ ማህበረሰብ ደግሞ already ይህን bonding social capital develop ያደረገ ስለሆነ የሙስሊሙ ማህበረሰብ especially እነዚህን group ኦች የማቀራረብ እድል አለው እና ይህን ማድረግ እድል ያላችሁ ሰዎች ካላችሁ please ብትሞክሩ።
Thank you very much.
ይድረስ ለአምባገነኖች። አዎ፣ እኔ ሙስሊም ነኝ። ተገዥም የተገዢ ቋሚ የገዥም ቋሚ የለም። የሰው ልጅ የሚኖረው በዚህ አልተሰመረም። ስቃይ በበዛበት እንደኛው ባለ ዓለም ባርነት ብቻ እንጂ የማይቻል የለም። አላሁ አክበር ብዬ ድምፄን ከማሰማት የተሻለ የለም። አዎ፣ እኔ ሙስሊም ነኝ። ነቢዩ መሐመድ ሰላም በላያቸው ይስፈን፣ የአላህ መልእክተኛ ስማቸው የሚግነን፣ በጣም ከሚወዷት ከኢትዮጵያ ምድር ባላህ ተዘርቼ የበቀልኩ በክብር ባለውቡ ቀለም ከጥቁርም ጥቁር የአካል ፍላጭን የቢላል ስመጥር።
አሁን ልክ እንደ እናት ሀገሬ ካላህ የተሰጠኝ፣ ክልል የማይገታኝ፣ ዘር የማይሸፍነኝ፣ ለእምነቴ ፍቅር ዳር ድንበር የለኝ፣ የሌላን ሃይማኖት አክብሬ የምቀመጥ፣ ለእስልምና እምነቴ ከቶም አላስደፍር፣ አሳልፌ የማልሰጥ፣ አሁን እኔ ሙስሊም ነኝ። አማራ፣ ጉራጌ፣ ኦሮሞ፣ ኩናማ፣ ሶማሌ ነኝ፣ ትግሬ፣ ሀደሬ፣ ሲዳማ፣ ሀዲያና አፋር፣ አኝዋክ፣ ጋምቤላ እንዲሁም ጊሚራ፣ ሌላም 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 በእስልምና ሕይወቴ በእምነቴ የምኮራ፣ አሁን እኔ ሙስሊም ነኝ። በአድዋ በማይጨው ወራሪን ያሳደድኩ፣ በዱር በገደሉ ለሀገሬ ክፍል በአጥንት በስጋ ሕይወቴን የገበርኩ፣ በአራቱም ማዕዘን በሀበሻ ምድር እኩል ድርሻ ያለኝ፣ አገር ማለትም ሰው፣ ሰው ማለትም አገር ብዬ የተራቆትኩ አሁን እኔ ሙስሊም ነኝ። አሁን እኔ ሙስሊም ነኝ። የዚያች የሉሲ ፍላጭ የኡሙ አይመን ስጋ እንደ ነጋሽ ደግ ደስ ብሎኝ የምከፍል ለእምነቴ ዋጋ። አሁን እኔ ሙስሊም ነኝ። ከኔ ፈንጠር ብሎ ጫማችሁን ጠራጊ ባታጡም አድርባይ፣ ደፋ ቀና የሚል ከቤታችሁ ጓሮ ከአህባሽ አደባባይ ከውሃው ሲጠጋ ከሚፈርሰው ኩበት በጭራሽ የማልሰጥ አሳልፌ እኔን መብት። ምድር ከፍ ብትል ሰማይ ብትወርድ፣ ፀሐይ ዝቅ ብላ እንደ እንጨት ብነድ፣ አባይ ተፈጥሮን ጥሶ ወደ ደቡብ ቢፈስ፣ ሰንሰለቴ ጠብቆ አቃቂ ቂሊንጦ በእኔ ቢተራመስ፣ ጭራሽ አይቃጣኝም ከአህባሽ ማጎብደድ፣ እስልምና እምነቴን አሳልፌ የማልሰጥ እንጦሮጦስ ቦርድ። አዎ እኔ ሙስሊም ነኝ። የተገዢ ቋሚ የገዢ ቋሚ የለም። የሰው ልጆች ኑሮም በዚህ አልተሰመረም። ስቃይ በበዛበት እንደኛው ባለ ዓለም ባርነት ብቻ እንጂ የማይቻል የለም። በአምባገነን ታሪክ እስከሚታወቀው ለሰላም ለጸብም ምላሹ ጥይት ነው። እናም ብትሉኝ ጽንፈኛ አክራሪ አሸባሪ፣ የሰላም አደፍራሽ የአረብ ተቀጣሪ፣ በሐሰት ሊቀበር ቢማስልኝ ጉድጓድ፣ በላይ ላይ ቢዘንብ የውሸት ነጎድጓድ፣ ትግሌም ከሰላም ለሰላም እምነቴም እስልምና፣ እምነትም ያለ ምድር ምድርም ያለ እምነት ከቶ አይቆምምና፣ አዎ ከቶ አይቆምምና፣ አዎ ድምፄ ይሰማል እንደ ካቻ ምና ዘንድሮም